ክብር ለወደደን በደሙ ኃጢአታችንን ላጠበ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ከዘላለም እስከ ዘላለም ይሁንለት። እንደምን አላችሁ? ስሙ የተባረከ ይሁን። ዛሬ የምንካፈለው የእግዚአብሔር ቃል ትንቢተ ዮናስን ነው እና ትንቢተ ዮናስን ነው። መጽሐፍ ቅዱስ የያዛችሁ ትንቢተ ዮናስ ምዕራፍ 4ን እናውጣና እሱን እንመለከታለን። ትንቢተ ዮናስ የመልእክቴ ርዕስ ከእግዚአብሔር ጋር ተስማማ በሚል ርዕስ ነው የማካፍለው የምንከፋፈለው። ስለዚህ አጠቃላይ እስቲ ዮናስን እንዲሁ ሮጥ ብለን ለመመልከት እንሞክራለን ባለኝ ጥቂት ጊዜ ውስጥ ማለት ነው። ካወጣችሁት በጌታ በኢየሱስ ስም አነባለሁ። ቆመን እናንብበው። ይህም ዮናስን ከቶ ደስ አላሰኘውም። እርሱም ተቆጣ፣ ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽ፣ ምሕረትም የበዛ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ አለው። እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን? አለው። ዮናስም ከከተማይቱ ወጣ፣ ከከተማይቱ በስተ ምስራቅ በኩል ተቀመጠ። ከተማይቱ የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። እግዚአብሔር አምላክም ቅል አዘጋጀ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋው ግን ወገግ ባለ ጊዜ እግዚአብሔር ትል አዘጋጀ፣ እርሷም ቅሊቱ እስክትደርቅ ድረስ መታቻት። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስም እስኪዝል ድረስ ፀሐይ ራሱን መታው። ለራሱ ሞትን ፈለገ፣ ከሕይወት ሞት ይሻለኛል አለ። እግዚአብሔርም ዮናስን በውኑ ስለዚህች ቅል ትቆጣ ዘንድ ይገባሃልን? አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግካትም በአንድ ሌሊት ለበቀለች በአንድ ሌሊት ለደረቀች ቅል አዝነሃል። እኔስ ቀኛቸውን ግራቸውን ለማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶት ላሉባት ለታላቂቱ ከተማ ለነነዌ አላዝንምን? አለው ይላል። ጌታ ስሙ የተባረከ ይሁን። እዚህ የትንቢተ ዮናስን መጽሐፍ እንግዲህ ዛሬ ጠጋ ብለን ለመመልከት ነው የምንሞክረው። ቅድም እንዳልኩት የምንካፈልበት ርዕስ ከእግዚአብሔር ጋር ተስማሙ ወይም ተስማማ በሚል ርዕስ ነው የምንመለከተው። የዮናስን መጽሐፍ እንደዚሁ ስንመለከት እንግዲህ አንድ አገልጋይ ወይም ክርስቲያን እግዚአብሔር የሚፈልገው እንደሚፈልገው ባይመላለስ ያንን ሰው እግዚአብሔር ሊጠቀምበት ይችላል ወይም አይችልም የሚለውን ሀሳብ እንድናነሳ፣ ጥያቄ እንድናነሳ የሚያደርገን ነው። እግዚአብሔር ብዙዎችን ወደ ራሱ ለማምጣት በትክክለኛ መንገድ ባንሄድ ሊጠቀምብን ይችላል ወይ እና የሚለውን ልናነሳ፣ ጥያቄ እንድናነሳ ያስገድደናል። እና አንድ ክርስቲያን እግዚአብሔር እሱን ሳይባርከው ወይም ደግሞ ለሌሎች በረከት መሆን ይችላልን የሚለውን ጥያቄ በዚህ በዮናስ ትንቢተ ዮናስን ስንመለከት እነዚህን ሶስት ጥያቄዎች እንድናነሳ ያስገድደናል። እና ትንቢተ ዮናስን ስንመለከት ግን ዮናስ በጣም በዚህ ዓለም ካየቻቸው ታላላቅ ሰባኪዎች መካከል አንዱ ነው። ምናልባት የተሳካለት ሰባኪ የሆነ ሰው እንደሱ አይነት ምናልባት ላይገኝ ይችላል። ምክንያቱም በ3 ቀን ስብከቱ መልእክቱ ከንጉስ ጀምሮ አንድን ከተማ ወደ ንስሐ የጠራ ንጉስ ነብይ ነው ወይም ደግሞ ሰባኪ ነው። ይሁን እንጂ ዮናስ እንደዚህ አይነት የተሳካለት ሰባኪ ቢሆንም ነገር ግን ልቡ በእግዚአብሔር ፊት ትክክል አልነበረም እና በኋላ እንዴት እንደሆነ እንመለከታለን። ለአገልግሎት የነበረው ዝንባሌ ወይም ደግሞ ከእግዚአብሔር ጋር ላለው ዝንባሌ ትክክል ካለመሆኑ የተነሳ በረከትን ያጣ ሰው ነው። መጨረሻ ላይም እንደምንመለከተው የዮናስ መጨረሻ ምን እንደሆነ አናውቅም።
እግዚአብሔር ጥያቄ ጠይቆት ለጠየቀው ጥያቄ ዮናስ መልስ ይስጥ አይስጥ አናውቀውም። እና ምንድን ነው የሚለው? ለእንደዚህ ለታላቁ ከተማ ለነነዌ አላዝንም ወይ ብሎ ጠየቀው። ይመልስ አይመልስ እንግዲህ ምንም የምናውቀው ነገር የለም። እንግዲህ ይሄ ክፍል የዮናስን መጽሐፍ ስንመለከት፣ እንደዚሁ ጠቅለል አድርገን ስንመለከት ከባባድ ማስጠንቀቂያዎች ያሉበት ነው። ለክርስቲያኖች፣ ለአገልጋዮች ከባባድ ማስጠንቀቂያ ያለበት መጽሐፍ ነው። እሱን አይደለም የምንመለከተው። ለነገሩ ግን እነዚህ የትንቢተ ዮናስ ሕይወታችንን ሙሉ በሙሉ ለእግዚአብሔር ሳንሰጥ፣ ሕይወታችንን ሙሉ በሙሉ ለእግዚአብሔር ኃይል ሳንሰጥ ለእግዚአብሔርን ማምለክ እንደምንችል የምንመለከትበት ነው። ወይም እሱን ለማገልገል እንደምንችል የምንመለከትበት ነው ማለት ነው። የሚፈልገውን አይነት ሕይወት ሳይኖረን እና የተሳሳተ ዝንባሌ እያለን እግዚአብሔርን ፊት ሆነን አምልከን አገልግለን ግን በረከት ልናጣ እንደምንችል የሚያስጠነቅቀን መጽሐፍ ነው ማለት ነው። ትንቢተ ዮናስን ስንመለከት ስለ ዮናስ የምንመለከተው፣ ስለ መጽሐፉን ስንመለከት ምንም ትንቢት የለበትም። ዮናስ ስለ ራሱ ሕይወት ብቻ ነው የምንመለከተው። እና ዮናስ ከጥቂት ቀን በኋላ ነነዌ እንደምትጠፋ ይናገራል እንጂ ሌላ ተጨማሪ ትንቢት፣ ምንም አይነት ትንቢት የለውም። ነገር ግን ይሄ ምንም ትንቢት ያልያዘ መጽሐፍ ነው። ነገር ግን ስለ ዮናስ ታሪክ ነው፣ ስለ ሕይወቱ ታሪክ ነው መጽሐፉ እንዳለ የያዘው። እና ዮናስ ነብይ ነው ወይ፣ ከዚህ ውጪ ሌላ ሐሳብ አለው ወይ፣ ሌላ ነብይ ነበር ወይ የሚለውን ሐሳብ ስንመለከት ግን ሁለተኛ ነገሥት ምዕራፍ 14 ቁጥር 25 ላይ በዳግማዊ ሁለተኛ ነገሥት ምዕራፍ 14 ቁጥር 25 ላይ በዳግማዊ ዮርብዓም ዘመን ውስጥ ትንቢት ይናገር እንደነበርና ነብይ እንደነበር መመልከት እንችላለን ማለት ነው። እና ስለ ዮናስ የምናውቀው ታላቂቷ ከተማ አሶር ነነዌ እንደምትጠፋ ይህንን መልእክት እግዚአብሔር አስይዞ እንደላከውና ይህንን መልእክት ግን ሊፈጽመው ስላልቻለ እግዚአብሔር በአሳ ነባሪ ሆድ ውስጥ 3 ቀን እንዳቆየው የምንመለከትበት ክፍል ነው ማለት ነው። ትንቢተ ዮናስን ስንመለከት ብዙ ምሁራኖች ትንቢተ ዮናስን አይቀበሉትም። እና የማይቀበሉበት ምክንያት እንዴት ነው አንድ ሰው በአሳ ነባሪ ሆድ ውስጥ ለ3 ቀንና ለ3 ሌሊት በሕይወት የሚኖረው የሚለውን ሐሳብ ነው የሚያነሱት። ሌላው እንደገና ደግሞ በአንድ ቅል በአንድ ጊዜ እንዴት ትበቅላለች፣ እንዴትስ ታድጋለች የሚለውን ሐሳብ ነው የሚያነሱት። ይህንን ጉዳይ ሊያሳፍሯቸው ለቢሊ ግራሃም ጥያቄ ጠይቀዋቸው ነበር። ይህንን ጥቁር መጽሐፍ ታምነዋለህ አለው። አዎ አምነዋለሁ። እና አሳ ነባሪ ሆድ ውስጥ ዮናስ 3 ቀንና 3 ሌሊት በሕይወት ቆየ ብለህ ታምናለህ ሲሏቸው፣ አዎ አምናለሁ። አይደለም መጽሐፍ ቅዱስ ዮናስ 3 ቀንና 3 ሌሊት በአሳ ነባሪው ሆድ ውስጥ ኖረ አይደለም፣ በዮናስ ሆድ ውስጥ አሳ ነባሪው 3 ቀንና 3 ሌሊት ኖረ ቢባል አምናለሁ አሉ። ለነገሩ ጌታ ኢየሱስ ክርስቶስም ዮናስ በአሳ ነባሪ ውስጥ 3 ቀንና 3 ሌሊት እንደቆየ እንደዚሁም የሰው ልጅም በምድር ልብ ውስጥ 3 ቀንና 3 ሌሊት ሊኖር ይገባዋል ብሎ ተናግሯል። የዮናስ መጽሐፍ ትክክለኛ ስለመሆኑ ማረጋገጫ ጌታ ኢየሱስ ክርስቶስ አረጋግጦታል ማለት ነው። እንግዲህ ይሄ የዮናስን መጽሐፍ ስንመለከት ዮናስ ራሱ ሕይወቱ ዮናስን ስንመለከት የዮናስ የግሉ ሕይወት ብቻ ሳይሆን ዮናስ የእስራኤል ሕዝብ ነጸብራቅ ነው እና እስራኤላውያን የሚያስቡትን ነገር የሚያንጸባርቅ ነው። ስለዚህ እስራኤላውያን ምንድነው የሚያስቡት? ከነሱ ሕዝብ ውጪ ያለ ሕዝብ ወይም ደግሞ ሌሎች አሕዛብ በተለይ በጭካኔያቸው የሚታወቁ ሰዎች እግዚአብሔር ግድ ያለው አምላክ አይደለም ብለው የሚያስቡ ናቸው። ስለዚህም ግድ የሌለው አምላክ ነው ብለው ስለሚያስቡ ዮናስ ያንኑ ሐሳብ ነው ያንጸባረቀው። አሦራውያን ሀገር በማንኛውም የነሱ ጠላት እንደምትሆን ገምተዋል። ምክንያቱም አሞጽ 5:27 ላይ እንደዚሁም ሆሴዕ 9:3 ላይ ለአሦራውያን ተላልፈው እንደሚሰጡ ስለሚያውቁ ይሄ ትንቢት ስለነበረ ምናልባት እነዚህ አሦራውያን መጥተው ይገዙናል ብለው የሚል ሐሳብ ሳይኖራቸው አይቀርም። እና ዮናስ ወደ ነነዌ ሄደህ ሂድና ስበክ ተብሎ በተላከ ጊዜ ወደ ዋጋ ከፍሎ ወደ ተርሴስ ሄደ ይላል። ለምንድን ነው ይሄን ያህል ዮናስ ይህንን ሕዝብ ሄዶ ላለማገልገል ፈቃደኛ ያልሆነበት ዋና ምክንያቱ ምንድን ነው? የዮናስስ መጽሐፍ እንግዲህ ይሄንን ሁሉ እግዚአብሔር ምዕራፍ 4ም ላይ ስንመለከት ደስ አላሰኘውም ይላል። እግዚአብሔርና ዮናስ ይከራከሩ ነበር እና ይሄ ሁሉ ክርክር እግዚአብሔርም ደግሞ ቀረብ ብሎ መጥቶ ነበር ይከራከረው የነበረው። ለምን ትቆጣለህ? እስከ ሞት ድረስ እቆጣለሁ። ለምን ትቆጣለህ? እስከ ሞት ድረስ እቆጣለሁ እያለ ዮናስ እግዚአብሔርም እና ዮናስ ይከራከራሉ። እና ለምንድን ነው ዮናስ ይሄን ያህል ጭካኔ የጨከነበት ምክንያት ብለን ስንመለከት የዚህ ዋናው ምክንያት የአሦራውያን ለጠላቶቻቸው ያላቸውን ጭካኔ ዮናስ ስለሚያውቅ ነው። እና ቀደም ብሎ እነዚህ አሦራውያን ለጠላቶቻቸው ያላቸው ጭካኔ በጣም ዝናን ያተረፈ ጭካኔ ነው ያላቸው። አንዳንዶቻቸውን ከነ ሕይወታቸው ጠላቶቻቸውን ከነ ሕይወታቸው ይቀብሩ ነበር። አንዳንዶቻቸውን ቆዳቸውን ከነ ሕይወታቸው ይገፉ ነበር። አንዳንዶቻቸው ምላሳቸውን ጎልጉለው ይቆርጡ ነበር። ስለዚህ ዮናስን ሂድና ለነነዌ ስበክላት ሲል ይሄ ሕዝብ መጥፋት አለበት እንጂ መዳን የለበትም ብሎ ስለሚያስብ ነው። በዚህ ምክንያት ነው ዮናስ ከእግዚአብሔር ሐሳብ ጋር ሊሄድ ያልፈለገበት ዋናው ምክንያት ይሄ ነው። እንግዲህ እግዚአብሔር ደግሞ እነዚህን ሕዝቦች ሂድና ምን በላለ ስበክ አላቸው። አንዳንድ ጊዜ የእግዚአብሔር ሐሳብና የኛ ሐሳብ ሰማይና ምድር እንደሚርቅ እንደዚሁ የተራራቀ ነው። የእግዚአብሔርን ሐሳብና የኛን ሐሳብ ሊገናኝ አይችልም። አንዳንድ ጊዜ እግዚአብሔር የሚያስበውና እኛ የምናስበው የተለያየ ነው። ለዚህ ነው ዮናስ በኋላ እንመለከታለን። ዮናስ እግዚአብሔርን ድምፅ ይሰማል። ዮናስ እግዚአብሔርን የሚያገለግል የተመሰከረለት ነው። በሁለተኛ በዳግማዊ ኢዮርብዓም ዘመን የሚያገለግል ነብይ ነው። ግን የእግዚአብሔርን ልብ ግን ያወቀ ሰው አይደለም። የእግዚአብሔርን ሐሳብ ያወቀ ሰው አይደለም። ስለዚህ ከዚህ አንጻር ከዮናስ መልእክት ውስጥ የምንማራቸው ሁለት ትልልቅ ነገሮች አሉ። እሱን እንመለከታለን። እና ከዮናስ መጽሐፍ የምንማራቸው ነገሮች ምንድን ናቸው ብለን ስንመለከት ሁለት ዋና ዋና ነገሮችን እንመለከታለን። እግዚአብሔር እንግዲህ የእግዚአብሔር ሐሳብና የሰው ሐሳብ የተለያየ መሆኑን፣ የእግዚአብሔር ሐሳብና የሰዎች ሐሳብ የተለያየ መሆኑን፣ እግዚአብሔር ፈቃዱን ለመፈጸም ሁሉንም የሚጠቀም አምላክ፣ ፈቃዱን ለመፈጸም ሉዓላዊ አምላክ መሆኑን ማየት ይቻላል። ነገር ግን ከዛሬ የምንመለከተው ግን አንደኛ እግዚአብሔር ሁሉን የሚቆጣጠር አምላክ ነው። የዮናስ መጽሐፍ ውስጥ የምንማረው አንድ ትልቅ ነገር ቢኖር እግዚአብሔር ሁሉን የሚቆጣጠር አምላክ ነው። እግዚአብሔር ፈቃዱን ለመፈጸም የሚቆጣጠርበት ኃይል ያለው አምላክ፣ ሁሉን ነገር መቆጣጠር የሚችል አምላክ። እግዚአብሔር በዚህ ክፍል ውስጥ ስንመለከት የተቆጣጠረውን ነገር ከዮናስ ሕይወት ውስጥ ስንመለከት የተቆጣጠራቸውን ነገሮች ማየት እንችላለን። እግዚአብሔር ወጀቡን ተቆጣጠረው፣ ባህሩን ተቆጣጠረው እና ዮናስ ምንም ከፍሎ ቢሄድም እንኳን እግዚአብሔር ወጀቡን አስነሳና ወጀቡን ተቆጣጠረው። በቃ እግዚአብሔር እኮ ይችላል። ሃሌሉያ! እግዚአብሔር ወጀቡን ብቻ አይደለም የተቆጣጠረው፣ አሳ ነባሪውን ተቆጣጠረው። ዮናስን ከነ ሕይወቱ ውጦ ያስቀር ዘንድ ያቆየው ዘንድ እግዚአብሔር ተቆጣጠረው። እግዚአብሔር ወጀቡን ተቆጣጠረው። እግዚአብሔር አሳ ነባሪውን ተቆጣጠረው። እሱም ብቻ አይደለም፣ እግዚአብሔር አንድ ቅልን ተቆጣጠራት፣ ወዲያው እንድትበቅል አደረጋት። ያቺ አንድ ቅጠል ጥቅል በቀለች፣ ከለለች ይላል። እግዚአብሔር እሷን ተቆጣጠረ። እግዚአብሔር እሷን ብቻ አይደለም የተቆጣጠረው፣ እግዚአብሔር ትሏንም ተቆጣጠረ። ሃሌሉያ! ፈቃዱን ለመፈጸም እግዚአብሔር የማይቆጣጠረው ነገር የለም። ፈቃዱን ሐሳቡን ለመፈጸም እግዚአብሔር የማይሰራበት ነገር የለም። እግዚአብሔር ወጀቡንም ይቆጣጠራል፣ ባህሩንም ይቆጣጠራል፣ ሰዎችንም ይቆጣጠራል፣ ባለስልጣኖችንም ይቆጣጠራል። እግዚአብሔር የማይቆጣጠረው ነገር የለም። ከእግዚአብሔር ቁጥጥር ውጪ የሆነ ምንም ነገር የለም። እግዚአብሔር ሁሉን control አድርጎ ተቆጣጥሮ ማኖር፣ ማስተዳደር፣ መምራት የሚችል ትልቅ አምላክ ነው። ክብር ከዘላለም እስከ ዘላለም ለሱ ይሁንለት። እግዚአብሔር ዮናስ አንድ ግለሰብ የአንድ ግለሰብን ሕይወት ለመቀየር ፈልጎ፣ የአንድ ግለሰብን ነገር ለመቀየር ፈልጎ እግዚአብሔር ያላስነሳው ነገር የለም። ይቆጣጠራል። እግዚአብሔር ዛሬም ይቆጣጠራል።
ከእግዚአብሔር ውጪ መሆን አንችልም። እግዚአብሔር ይቆጣጠራል። የቱ ጋር ወጀቡ ነው? አንዳንድ ወጀቦች እኮ እግዚአብሔር የሚያስነሳቸው ናቸው። አንዳንድ ወጀቦች፣ አንዳንድ ማዕበሎች ገስጸናቸው የምናበቃቸው አይደሉም፣ የምናስወግዳቸው አይደሉም። አንዳንድ ማዕበሎች እግዚአብሔር ሕይወታችንን ወደ ራሱ ለማስጠጋት የሚጠቀምበት ማዕበሎች ናቸው። እግዚአብሔር ሁሉን ይቆጣጠራል። ኢሳይያስ ምዕራፍ 45 ላይ ስንመለከት ባቢሎናውያን ለነበሩ ሰዎች ሲናገራቸው በእሳት ውስጥ ባለፍክ ጊዜ እኔ ከአንተ ጋር ሆናለሁ፣ አይነካህም፣ እሳቱ አያጠፋህም፣ አንተን አያቃጥልህም አለው። በወጀብ ውስጥ ታልፋለህ አለና ወጀቡ ግን አያሰምጥህም። ለምን? እግዚአብሔር ተቆጣጥሮታል። መንገዳችንን አይደለም መምረጥ ያለብን፣ እግዚአብሔር የመረጠልን መንገድ ትክክል መሆኑ ነው እንጂ የመንገዱን ትልቅነት አይደለም፣ የመንገዱ ኃያልነት አይደለም። እግዚአብሔር ግን አብሮን ካለ ወጀብ ቢሆን ያልፋል። ምን ማዕበል ቢሆን፣ እሳት ቢሆን፣ ምንም ቢሆን ከእግዚአብሔር ጋር ተስማማ እባክህን። አታጉረምርም፣ አታጉረምርም። በምታልፍበት መንገድ የተነሳ፣ ምናልባት ከገጠመ ነገር የተነሳ ግራ ገብቶ እያለቃቀስክ ሊሆን ይችላል። ነገር ግን እግዚአብሔር አብሮ ካለ ያሳልፍሃል። ወጀቡ አይደለም ያንተን ነገር የሚወስነው፣ እሳቱ አይደለም ያንተን መጨረሻ የሚወስነው፣ ያንተን ነገር የሚወስነው የሰራዊት ጌታ እግዚአብሔር ነው። ያንቺን ነገር የሚወስነው እግዚአብሔር ነው። ቢዝነስህ የሚወስነው እግዚአብሔር ነው። ነገርህ የሚወስነው እግዚአብሔር ነው። የአንተን ቤተሰብ ሁኔታ የሚወስነው እግዚአብሔር ነው። ስለዚህ እግዚአብሔር ላይ ታመነው። አለ እግዚአብሔር። እስቲ አለ እግዚአብሔር በሉ እስቲ ባካችሁ። ጄቫ ረሃዶ ላራባንዲ ይቆጣጠራል እግዚአብሔር እኮ። እግዚአብሔር አንዳንድ ጊዜ እግዚአብሔር የእኛን ጉዳይ ብቻ አይደለም የሚቆጣጠረው፣ እግዚአብሔር በእኛም ክብሩን ለመግለጥ እግዚአብሔር የምናልፍባቸው መንገዶችን እግዚአብሔር ይፈቅዳል። ዳንኤል ምዕራፍ 3 ላይ ስንመለከት እኮ ክብሩን ለመግለጥ ነው አይደል? እዛ በጣም በጣዖት በተሞላ ምድር ውስጥና ዓለም ውስጥ ለሚኖሩ ሲድራቅና ሚሳቅ አብደናጎ ለእግዚአብሔር ታማኝ ሆነው እያለ እግዚአብሔርን የሚጠብቁ እኮ ነው። እግዚአብሔር የሚታመኑ፣ ቃሉን የሚፈሩ፣ ቃሉን የሚያከብሩ፣ ለእግዚአብሔር ቃል ትልቅ ስፍራ ያላቸው ሰዎች ግን የተዘጋጀላቸው እሳት፣ የተዘጋጀላቸው ሽልማት አለ። ታማኝ ሆነው የሚያገለግሉ፣ ታማኝ ሆነው እንትን የሚሉ፣ ታማኝ ሆነው የሚኖሩ፣ ታማኝ ሆነው ሁሉን ነገር ህይወታቸው እንከን የሌለበት ሆነው እያለ የተዘጋጀላቸው እግዚአብሔር ለምን እሳቱን አለ አይደል? እሳቱን እንዳይዘጋጅ ማድረግ ይችላል። ምንም በቃ አላ አልጋ በአልጋ ነው መንገዱ ምናምን ሲሄዱ ብሎ ድሮ ሚኪ የሚዘምረው ማለት እና አልጋ በአልጋ አይደለም። እግዚአብሔር አንዳንድ ጊዜ የሆነ ሾክ በሾክ መንገድ ሊያመጣ ይችላል። ሾክ በሾክ የሆነው መንገድ የሚያመጣው እግዚአብሔር ለሌላ አይደለም። በቃ ማንነቱን ለመግለጥ ከፈለገ ሾክ በሾክ ሊያደርግ ይችላል። እግዚአብሔር ድንድን ሊያደርግ ይችላል። ደንዳና በደንዳና አይደል? እንትና ማነው ናቡከደነጾር ምናምን አደነድነዋለሁ። እግዚአብሔር ተናግሮት ሂድ ላስለቅቅ ምን በል ይሉ ብሎት ሄዶ ሲናገር ይሆን against ነው ሲናገር against ሁሉ ነገር የተዘጋበት። ሙሴ እኮ በዚህ ዘመን ቢኖር በጣም ይገርመኝ። በቃ ምንድን ነው ሄድኩኝ፣ ይኸው ትናገረኛለህ፣ ሄዳለሁ፣ ነገር ይዘጋል፣ ሄዳለሁ፣ ነገር ይዘጋል፣ ሄዳለሁ፣ ሀሳቡን ይቀይራል። ምንድን ነው እግዚአብሔር ወይ ማለት አይችልም፣ ይችል ነበር። ግን በቃ የነ ዳንኤልም በዛ ሲድራቅና ሚሳቅ አብደናጎ ታማኝነታቸውን ጠብቀው ለእግዚአብሔር ታማኝነታቸውን ጠብቀው የኖሩ ሰዎች ቢሆኑም እንኳን የተዘጋጀላቸው እሳት ነበር። እግዚአብሔር እኮ አይፈራም፣ እኛ ነን የምንፈራ። እግዚአብሔር እሳት ቢዘጋጅልን ይፈራል? አይፈራም እኮ እግዚአብሔር። ምክንያቱም እንዴት እንደሚያድን ያውቃል፣ እንዴት እንደሚቆጣጠረው ያውቃል። እሳቱን አያጠፋውም እግዚአብሔር። እግዚአብሔር አንዳንድ ነገሮችን አያጠፋቸውም፣ ችግሮችን አያጠፋቸውም። እግዚአብሔር የሆነ መከራዎቻችንን አያጠፋም። እግዚአብሔር የሆነ ስቃዮቻችንን አያጠፋቸውም። እግዚአብሔር የሆነ የእኛ ላይ የተደራረቡ ነገሮችን አያጠፋቸውም፣ ያኖራቸዋል። ግን በዛው ስናልፍ እግዚአብሔር ይቆጣጠራቸዋል። በቃ ኃይላቸው ከተቆጣጠረ ውሃ ናቸው እኮ አለቀ። ተቆጣጠረውና ሲያዩ ንጉሱ ሲያይ ሶስት ሰዎች አይደሉም አራት ሰዎች ናቸው የሚመላለሱት። ምንድን ነው ይሄ? ከዛን የሰራዊት ጌታ እግዚአብሔር ነገሰ በእነሱ ምክንያት። አንዳንድ ጊዜ በእኛ ህይወት ምክንያት እግዚአብሔር ሊከብር ይችላል። አታጉረምርሙ፣ ከእግዚአብሔር ጋር ተስማሙ እንጂ። ህይወታችሁ የቀና ነው፣ ከእግዚአብሔር ጋር ትክክል ነው። ልባችሁ የቀና ነው፣ ከእግዚአብሔር ጋር ትክክል ነው። የምታልፉበት መንገድ ከባድ ነው። እግዚአብሔር በእናንተ የሚሰራው ስራ አለ። በቃ በህይወታችሁ የሚሰራው ስራ አለ። እና ማርያም እና ማርታ ለኢየሱስ ራኩበት አይደል? ሂድና እባክህን የምትወደው ወንድማችን ሞቷልና እባክህን ና እና አድነው ምናምን አሉት አይደል? ግን ኢየሱስ ምን አለ? ዘገየ ይላል። አንድ ቀን ዘገየ፣ ሁለት ቀን ዘገየ፣ ሶስት ቀን ዘገየ፣ አራት ቀን ዘገየና መጣ በአራተኛው ቀን። በቃ ነገር ሁሉ ካበቃ በኋላ ከቁጥጥር ውጪ ከሆነ በኋላ የመጀመሪያው ሳይታመም ምንድነው ታሞ ቢመጣ በቁጥጥር ስር ነው፣ at least ይሻላል። እሺ ሞቶ ቢመጣ at least ሳይቀበር በፊት ቢመጣ ጥሩ ነው። አሁንም እንኳን ይሻላል፣ ጊዜ አለ፣ ጥሩ ነው። ግን ከሞተ በኋላ ከተቀበረ ከሶስተኛው ቀን በኋላ በአራተኛው ቀን መጣ። ከቁጥጥር ውጪ ነው። በቃ ይሄ ከሰው ቁጥጥር ውጪ ነው። ከማርያም ቁጥጥር ውጪ፣ ከማርታ ቁጥጥር ውጪ ነው። ይከፈት ሲል ኧረ ይሸታል፣ በቃ ይሄ ከኛ ከቁጥጥር ውጪ ነው። ኧረ ይሄ ለዚህ ቦታ የለንም። ቦታችንን በቃ ዘግተንበታል። ብንወደውም ቢሆን ዘግተንበታል። No more፣ ከዚህ በኋላ የለም አለች። ኢየሱስ ግን ሁሉን የሚቆጣጠር ጌታ ግን ከቁጥጥር ውጪ የሆነውን ነገር ጠራው። እግዚአብሔር ይቆጣጠራል ነው የምላችሁ። እስኪ እግዚአብሔር ይቆጣጠራል በሉ እስኪ። ትዳሬን ይቆጣጠረዋል። እግዚአብሔር የሆነ ነገርሽን ይቆጣጠረዋል። ከአንቺ እጅ ውጪ የወጡ ነገሮችን ይቆጣጠራቸዋል። ከአንተ ውጪ የወጡ ነገሮችን ይቆጣጠራቸዋል። ከእውቀት ውጪ ከሀብት ደግሞም ይቆጣጠራል እግዚአብሔር። ስሙ የተባረከ ይሁን። ስለዚህ ዛሬ ማለዳ እዚህ የተገኛችሁ ሰዎች የእግዚአብሔር መልእክት አለኝ። እግዚአብሔር እቆጣጠራለሁ። አትስጉ፣ እቆጣጠራለሁ። አትስጋ፣ እቆጣጠራለሁ። እነዛ ሰዎች በቃ ዮናስ የሚሞት መሰላቸው፣ ግን እግዚአብሔር ተቆጣጥሮታል። አሳ ነባሪን አዘጋጅቶታል። ሃሌሉያ ሃሌሉያ። አጥፊውን እኮ አዘጋጅቶ አዳኝ አደረገ። በቃ መቀየር ይችላል እኮ እግዚአብሔር፣ ስሙ ይባረክ። የሆነ የሚውጠውን አዘጋጀና የሚውጠው ነገር ዮናስን ሊያጠፋ የሚችል ነው፣ ሊገል የሚችል ነው። በቃ ምንድን ነው የህይወቱ ነገር መጨረሻ የሚያደርግ ነገር ነው። ግን እግዚአብሔር ማሻገሪያ ያደረገው። ይቆጣጠራል እግዚአብሔር። ያንተ ከባባድ ነገሮች ያንተን ነገር የሚያሻግሩ ይሆናሉ ነው። ሁለተኛ ከዮናስ ህይወት ውስጥ የምንማራቸው ነገሮች ምንድን ናቸው የሚለውን ሁለተኛው ነገር እንመልከት። አንደኛ እግዚአብሔር ሁሉን የሚቆጣጠር ነው። ሁለተኛ እግዚአብሔር ሩህሩህ ነው። እግዚአብሔር የሚራራ አምላክ ነው። ምዕራፍ 4 ላይ ቁጥር 2 ላይ ስንመለከት ምንድን ነው የሚለው? ይህም ዮናስን ደስ አላሰኘውም ይላል። ለምንድን ነው ደስ ያላሰኘው? ምዕራፍ 3 ላይ ሰበከ፣ አየ፣ ምንም ነገር የለም። ሰዎቹ ንስሐ ገቡ። ሰዎቹ ንስሐ ሲገቡ ደስ አላሰኘው እና ተቆጣ ይላል። ወደ እግዚአብሔር ጸለየ፣ አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርኩት ይህ አልነበረምን ይላል። ተመልከቱ፣ አሁን ዮናስ ስለ እግዚአብሔር ያለው ስለ መለኮትን ተመልከቱ። በጣም ያስደንቅ ነገር ነው ያለው። አንተ ቸር፣ ይቅር ባይ፣ ታጋሽ፣ ምሕረት የበዛ፣ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበረ። አንተ ሩህሩህ ቸር አምላክ መሆንህን አውቄ ነበረ። እግዚአብሔር ታላቅ ርኅራኄን ነው በዚህ ክፍል ውስጥ የምንመለከተው። ምንም እንኳን የነነዌ ሰዎች ጨካኝ ቢሆኑም እንኳን እግዚአብሔር ግን ሰዎቹ እንዲሞቱ አልፈለገም። ክፉ ቢሆኑም እንኳን እግዚአብሔር ግን የሟቹ ሞት አልፈለገም። ሊያድናቸው ነው የፈለገው። ድጋሚ የንስሐ ዕድል ነው የሰጣቸው።
በቃ ዮናስን የላከበት ምክንያት የንስሐ ዕድል እነዚህ ሰዎች እንዲያገኙ ነው። እነዚህም ሰዎች በጣም ይገርማል። ከንጉሱ ጀምሮ እስከ ታች ድረስ ምን አሉ ይላል፣ ንስሐ ገቡ ይላል። አነስተኛ የንስሐ ምልክት አሳዩ እኮ በቃ። ከዛም በኋላ ፍሬያቸው ተለወጡ ወይ አናውቅም። በ3 ቀን ውስጥ ለውጥ እንግዲህ አይታወቅም። ግን at least ደነገጡ። የእግዚአብሔር ቃል ሲመጣ ደነገጡ። የንስሐ ምን አሳዩ? ምልክት አሳዩ። በቃ እግዚአብሔር ሊያጠፋን ነው ብለው ንስሐ ገቡ። እግዚአብሔር እጁን የፍርድ እጁን አነሳላቸው። ይህንን ነው ዮናስ ደስ ያላለው። ይሄ ነው ዮናስን ያስከፋው። የፍርድ እጁን እግዚአብሔር ሲያነሳ ምናልባት የመሰለው ምናልባት ልክ እንደ ሰዶምና እንደ ገሞራ ከሰማይ የሚሆንባትን ሊያይ ወደ ምስራቅ ወደ ተራራ ወጣ ይላል። የሚሆንባትን ሊያይ የወጣው ምናልባት ሰማይ ሲከፈት፣ እሳት ሲወርድ፣ የሆነ ነገር ሲቃጠል፣ ምን ሲል እንደዚህ አይነት ነገር ምልክቶችን ፈልጎ ሊሆን ይችላል። ግን እግዚአብሔር ምንም አላለም፣ ዝም አለ። ዝም ሲል ተቆጣና እንደዚህ አለ፣ ሩሩ መሆንህንማ ሀገሬ ሳለሁ ነው ያወቅኩት። ቸር መሆንህንማ ድሮ ነው ያወቅኩት። ለዚህ ነው እኔ ሐሳቤን የቀየርኩት። እግዚአብሔር ቸር ነው። በንስሐ ለሚመለሱ እግዚአብሔር ሩሩ ነው። አንድ ጊዜ አክዓብ የናቡቴን እርሻ ከወሰደ በኋላ ኤልያስ አገኘው። አንተ ገድለህ ወረስክ አይደል አለው። ደሙን አፈሰስክ አይደል? ንጹህ ደም አፈሰስክ አይደል? ገደልክና ወረስክ አይደል አለው። እና የኤልዛቤትን ምንድን ነው ደም ውሾች ናቸው የሚልሱት። ምክንያቱም በብሉይ ኪዳን የክብር ቀብር አንድ የጽድቅ ምልክት ነው። አንዱ ሰባት ነገሮች አንዱ የክብር ቀብር በአባቱ በዳዊት መቃብር ተቀበረ፣ ሰዎች አለቀሱለት ከተባለ ምንድን ነው ማለት? At least የሆነ ሰውየው ጥሩ ነው ማለት ነው። እና ውሾች ይልሷታል ግን ካለ ምንድን ነው? የውርደት ነው ማለት ነው። እና በቃ መጨረሻዋ እንደዛ ነው አለና እግዚአብሔር ተናገረ። ሲናገር ምን ይላል? አክዓብ ቅስስ ብሎ ሄደ፣ ገላውንም ማቅ አለበሰ፣ ጾመ፣ በማቅ ላይ ተኛ፣ ቅስስ ብሎ ሄደ ይላል። እና ይሄ ምንም አያስደንቅም እኮ። በቃ እንደዚህ አይነት የፍርድ ነገር ሲመጣ መደንገጥ ምንም በቃ ምንም ማለት አይደለም። እንደገና አክዓብን ስትመለከቱ ደግሞ አክዓብ በሚስቱ እንደተመራ እንደ አክዓብ አይነት ሰው የለም ይላል። እና ከዛም በኋላ እና ከሀገሬ ጣዖቶችን አመጣለሁ፣ እሺ። እናም የእግዚአብሔር የያህዌ ነቢያቶች ይገደሉ፣ እሺ። ለበኣል መሰዊያ ይሰራ፣ እሺ። እና ደግሞ ካህናቶች በኣልን እንትን የሚሉ ካህናቶች እና ለአስታሮትና ለበኣል የሚሆኑ ካህናቶች ይምጡ 400 ከሀገሬ፣ እሺ። ሁሉን ነገር እሺ የሚል ሰው ነው። እሺ ሁሉ ጽድቅ አይደለም መቼም። እና ሁሉን ነገር እሺ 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 ብሎ የእግዚአብሔርን ቤት የእግዚአብሔርን ስርዓት ያበላሸ ንጉሥ ነው። ሁሉን ነገር ያበላሸ ሰው ግን ምን ያለ ይላል? ቅስስ ብሎ ሄደ ይላል። እሱ አይደለም እኔ በጣም ያስደንቀኝ፣ አክዓብ እግዚአብሔርም ኤልያስን ይለዋል፣ ይኸው ይኸው አለ፣ አክዓብ በፊቴ እንዴት እንደተዋረደ አየህ፣ አየህ፣ በፊቴ እንደተዋረደ አየህ። በቃ ሂድና ንገረው። ምን ልንገረው? በሱ ዘመን ቢያንስ አላመጣበትም። እግዚአብሔር እንዴት የሚያሳዝን አምላክ ነው። ሩሩ በቃ ይሄን መጽሐፍ ያሳዝነኛል እግዚአብሔር። ይኸው ይኸው ይህ እንግዲህ ክፋቱ ነው። የእጁን ያገኛል አላለም እግዚአብሔር። ሂድ ሂድና ንገረው። እግዚአብሔር ሩሩህ አምላክ ነው። እስቲ ይራራል በሉ እስቲ። ዛሬም ይራራል፣ ለሚመለሱ ይራራል። የክፋታችን ጥግ አይደለም፣ የምህረቱ ጥግ ግን ያኖረናል። ስሙ ይባረክ። ዛሬም ለሚመለሱ የሚራራ አምላክ ነው። እግዚአብሔር ሩሩህ ነው። እግዚአብሔር ስሙ ይባረክ። በአንደኛ ዮሐንስ ምዕራፍ 1 ቁጥር 6 ላይ ምን ይላል? በኃጢአታችሁ ብትናዘዙ የልጁ የኢየሱስ ደም ከኃጢአት ሁሉ ሊያነጻ የታመነና ጻድቅ። ኃጢአት የለብኝም ብንል ቃሉን ሐሰተኛ እናደርገዋለን ይላል። ቁጥር 9 ግን በኃጢአታችሁ ብትናዘዙ ኃጢአታችን ይቅር ሊል ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ዛሬም ለሚመለሱ እግዚአብሔር ሩሩህ ነው። ዛሬም ለሚመለሱ እኮ እግዚአብሔር ሩሩህ ነው።
በጣም በኃጢአት የምትወቀሱ የምትኮነኑ ሰዎች አላችሁ። በጣም እረፍት የምታጡ ሰዎች አላችሁ። ቅዱሳንን ስታዩ ሽምቅቅ የምትሉ ሰዎች አላችሁ። እግዚአብሔር ሩሩህ አምላክ ነው። የምህረት አምላክ ነው። ጌታ ኢየሱስ ክርስቶስ ዮሐንስ ምዕራፍ 8 ላይ ምን አለ? ያቺን ሴት አመጣት አይደል? አመጣት አይደል? ትወገር አለ። አዎ ሙሴ እንደዚህ ተብሎ ተጽፏል። ትወገር፣ ትጥፋ። ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር አለ። Okay በቃ ምንም ፈተና ስለሆነ ምንም አላለች። የመጀመሪያውን ሲያስቡት እያንዳንዱ ከታላቁ ጀምሮ ምን አሉ ይላል፣ ሄዱ ይላል። ቀና ብሎ ሲያይ እሷ ብቻ፣ ከሳሾችስ ወዴት አሉ አላት። አንድስ እንኳን የሉም አለ። አሁን አንድ ተገኘ ማለት ነው፣ የመጀመሪያውን ድንጋይ መወርወር የሚችል ማ? ኢየሱስ። ምንም ኃጢአት የለበትማ። እሱ ይችላል። አሁን ምን ማድረግ ይችላል? መወርወር ይችላል። አሁን ኢየሱስ ሌሎቹ አይችሉም፣ እሱ ግን ይችላል። በይ እንግዲህ ነይ ላዳፋሽ ብሎ ግን ኢየሱስ እንደዚህ ያለ፣ እኔም አልፈርድብሽም። በቃ ደግመሽ አትስሪ እንጂ እኔም አልፈርድብሽም። በቃ እኔ ምንም እንኳን እድል ቢኖረኝም እንኳን ራርቼልሻለሁ። ደግመሽ ወደዚህ አትመለሽ እንጂ በቃ አለ። ሃሌሉያ! ዛሬ መብት ያለው ጌታ እሱ ነው። ግን የምህረት አምላክ ነው። በኃጢአት ውስጥ ያላችሁ የምትከሰሱ ሰዎች እንዲህ ነው የሚለው ጌታ፣ በቃ ደግማ አታድርግ፣ ደግመሽ አታርጊ። ሃሌሉያ። አንድ ማህበራዊ ሚዲያ ላይ ነው፣ ምናልባት እናንተ ማንበባችሁ ሊሆን ይችላልና ምናልባት እዚህ ጋር ትዝ ስላለኝ እና አንድ ሴት ትሄድና ለቄሱ አባ አቤት እግዚአብሔር ይናገረኛል ትላቸዋለች። እግዚአብሔር ይናገረኛል ዝም ይሏታል። ነገም ሄዳ እግዚአብሔር ተናገረኝ ዝም ይሏትና በአንድ ቀን እንደዚህ አለ፣ እሺ ሂጂና ትላንትና የሰራሁትን ኃጢአትና ንስሐ የገባሁበትን ኃጢአት እስቲ ንገረኝ በዩ። እውነት ከተናገረሽ ይህንን ኃጢአት ካወቀ እና ካወቅሽ በቃ እግዚአብሔር ተናግሮኛል ተናግሮሻል ማለት ነው አሏትና ሄደች። ከዛን ሄዳ ጠየቀችው። ከዛን እንደዚህ ብሎ መለሰላት፣ ረስቼዋለሁ ልጄ። ከዛ መጣችና ምን አለሽ? ረስቼዋለሁ ብሏል። ዛሬም የሚራራ አምላክ አለ። ኃጢአታችሁን ይጠቀጥቃል፣ ወደ ጥልቁ ባህር ይጥለዋል። ምስራቅ ከምዕራብ እንደሚርቅ እንደዚህ ኃጢአታችሁ ምን ይላል? ያርቀዋል። የብሉይ ኪዳን ነው። የአዲስ ኪዳን ግን ይደመስሰዋል። ምሕረት አምላክ እግዚአብሔር አለ። ዛሬም የምስራች ነግራችኋለሁ። ዛሬም ኢየሱስ ያድናል። ዛሬም ነግራችኋለሁ። ዛሬም የምህረት አምላክ ነው። በዚህ ጉባኤ ያላችሁ አዳዲስ የሆናችሁ ሰዎች፣ ልዩ ልዩ ክስ ውስጥ ያላችሁ፣ ልዩ ልዩ የኃጢአት ልምምድ ውስጥ ያላችሁ ሰዎች ብትኖሩ ኢየሱስ ለእናንተ ሞቶላችኋል። ዛሬም ያድናችኋል። ዛሬም ይወዳችኋል። ክብር ለእግዚአብሔር ይሁን። ስለዚህ እንግዲህ ከዮናስ መጽሐፍ የምንማረው ሁለት ትልልቅ ነገሮች አሉ። አንደኛ እግዚአብሔር ሁሉን፣ አልሰማችሁኝም? ሁሉን ይቆጣጠራል። ሁለተኛ እግዚአብሔር ይራራል። እሺ ምን እናርግ ታዲያ? ይሄ ከእግዚአብሔር በኩል ያለ ነው። ከእኛስ በኩል ምን እናርግ? እግዚአብሔር ሁሉን የሚቆጣጠር ከሆነ፣ እግዚአብሔር የሚራራ ከሆነ እኔ ምን ላርግ? አንተ ምን ታደርጋለህ? ምን እናርግ? እንዴት ከእግዚአብሔር ጋር እንስማማ? የመጀመሪያው ነገር እኛ ልናደርግ የሚገባን ነገር ከዮናስ ሕይወት ውስጥ የምንመለከተው አንደኛ የፍቅርና የይቅርታ ልብ ይኑረን። ዮናስ ያጣው ይሄንን ነው። ያው እግዚአብሔርን ማገልገል ቀላል ነው ወገኖች ሆይ፣ የእግዚአብሔር ሰው መባል ቀላል ነው። በጌታ ቤት ውስጥ 10 ዓመት፣ 20 ዓመት፣ 100 ዓመት መቆየት ቀላል ነው። እሱ አይደለም፣ እሱም ትልቅ ነገር ነው፣ ግን እሱ አይደለም ትልቁ ነገር። ትልቁ ነገር የእግዚአብሔር ልብ ማወቅ። ዮናስ እኮ የእግዚአብሔር ድምፅ ይሰማል እኮ። ዮናስ ነብይ እኮ ነው። ዮናስ እኮ ያው እዛም ምን እየተከራከረ እግዚአብሔር ሲናገረው እኮ ይናገረዋል፣ ይሰማል። ግን የእግዚአብሔርን ልብ አላወቀም። የእግዚአብሔርን ልብ ሳናቅ ከምናገለግል ወገኖች ሆይ እግዚአብሔር ምሕረት ያርግልን። እግዚአብሔር ሕይወታችንን ይቀይርልን። የእሱ ልብ ማወቅ እና ማገልገል ሁለት የተለያዩ ነገሮች ናቸው። የእሱን ልብ ማወቅና በእግዚአብሔር ቤት ውስጥ መመላለስ የተለያዩ ነገሮች ናቸው። እግዚአብሔር እኮ ብዙ እንደ ልቡ የሆኑ ሰዎችን እኮ አላገኘም አይደል? በብሉይ ኪዳንም ስንመለከት እኮ ሁለት ቦታ ብቻ ነው እኔ ያገኘሁት። ምናልባት እነ ሚኪ እንግዲህ ሊያገኙ ይችላሉ። ግን የመጀመሪያውን ያየሁት እንደ ነፍሴና እንደ ልቤ የሚያደርግልኝን ካህን አስነሳለሁ። አንደኛ ሳሙኤል ምዕራፍ 2 ላይ ቤተ መቅደሱ ሲበላሽ እንደ ነፍሴ እንደ ልቤ፣ ምናልባት እነ ሳሙኤልን፣ ሌላ ሁላችሁም የምታውቁት ዳዊትን ማለት እንደ ልቤ የሆነውን የእሴይን ልጅ አገኘሁ፣ ቅዱስም ቅባት ቀባሁት፣ አመፃ በሱ ጠላት በሱ አይጠቀምበትም። እና ዳዊት ምንድን ነው ምን ሆኑ የቱ ጋር ነው እንደ ልቡ የሆነው? ልክ ጠላቱን ተመቻችቶለት ሲያገኝ በቃ አሁን ያው ጥቅስ ነገሩታል። አሁን እግዚአብሔር ጠላትህን አሳልፎ ሰጥቶሃል የሚለው ትንቢት አሁን ተፈጸመ። በል እንግዲህ አድርገው ሲል አላረገም። ከፈለገ በራሱ መንገድ ይሞታል፣ ከፈለገ እግዚአብሔር መንገድ አለ። እኔ ግን በቀባው ላይ እጄ በቃ ተመቻችቶለታል እኮ፣ መጥቶለታል እኮ፣ ገብቶለታል እኮ በቃ። አንዳንድ ጊዜ እኮ ቀን ነው የምንጠብቀው። አንዳንዶቻችን እኮ ቀን በቃ አንድ ቀን አሳልፎ አሳልፎ ይሰጠኛል። አንድ ቀን ገንዘብ ባለፈው ከለከለኝ አይደል? አንድ ቀን እሱም ተቸግሮ ይመጣል። አሳየዋል። የሆነ በቃ ገባለት። ሲገባለት ግን አላረገውም። ሁለተኛም ቀን በቃ አሁን አሁን ጊዜው ነው አሉት። በቃ አንተ ባታደርግ እኛ እናርግ አሉት። ቆንጆ ስብከት ነው የሰበከው። በቃ አንተ አታርግ፣ በቃ ቶ ቶ ምንም ችግር የለም። ግን በአንተ ስም ብቻ እኛ እናርግ፣ በቃ ልቀቀን፣ በቃ ተወን፣ በቃ ፍቀድልን፣ በቃ ያንተ ስም እንደውም ይደበቅ፣ እኛ እንፈርምበታለን አሉ። ዳዊት ግን አይሆንም አለ። የምህረት ልብ፣ የእግዚአብሔር ልብ ማለት የምህረት ልብ ነው። የይቅርታ ልብ ነው። በደልን መቁጠር አይደለም። በደልን የዛሬ ዓመት፣ 10 ዓመት፣ የዛሬ እንትን ዓመት፣ የዛሬ ምናምን እያልን በደልን መመዝገብ አይደለም። ምህረት ማድረግ፣ ባሎች ለሚስቶቻችሁ ምህረት ማድረግ፣ ሚስቶች የሆነ በደል መቁጠር ሳይሆን ምህረት ማድረግ፣ የሆነ የተደረገብንን፣ ልባችን የተሰበረብንን፣ የሆነ የተደረገብንን፣ የሆነ የተከመሩ ፋይሎቻችንን የምንገለብጥበት ሳይሆን የምህረት ፋይሎቻችንን የምናወጣበት ዘመን ይሁንልን። እንደዛ እኮ ቢሆን ጌታ የሚያወጣብን ብዙ ፋይል ነበረው። በነገራችን ላይ እግዚአብሔር የትኛውንም ኃጢአት ይቅር ይላል። የይቅርታ ልብ ላይ ግን እኩል ነው የምንራመደው። አንድ ኃጢአት እንደውም እንጸልያለን አይደል? መጨረሻ የበደሉንን ሁሉ ይቅር እንደምንል የእኛንም ኃጢአት ይቅር በል። ይቅር ካላልን ይቅር እንዳትለን ጌታ ሆይ እና በቃ ያዝብን ጌታ ሆይ እና ድሮ ከልጅነታችን ጀምሮ የሰራነውን ሁሉ ያዝብን ጌታ ሆይ እያልን ነው የምንጸልየው። በነገራችን ላይ አይደል? ያው ምዕራፍ 6 ላይ እኮ እንደዛ ነው አይደል? የአበዳሪና ተበዳሪው ስንት እልፍ አበደረው ይላል። እልፍ አበደረውና ሄደ እና በቃ እንግዲህ ካልሆነ በቃ ልጆች ይሸጣሉ ምናምን ትዳር ምናምን ይሸጥና ዋናው ይግባ አለ አይደል? ግን ጌታዬ እባክህ ጊዜ ስጠኝ ሁሉን ይከፍላሉ ሲል ጌታ ምን አደረገ? ተወለት። እና ይሄንን ታሪክ ሳነብ እንደዚህ ስዕል ይታየኛል። እና ምንድን ነው የሚታየኝ ስዕል መሰላችሁ? ሚስቱ እቤት ስልክ የላቸውም፣ አያወሩም በዛ ዘመን። እና ሚስቱ ምንሽ ይሸጣል ተብሏል። ልጆቹ አይደል? ልጆቹ ይሸጣል ተብሏል። ሚስቱ እንዴት የምትጠብቀው ይመስላል? እስቲ አንድ የመጨረሻ ሄጄ ለምነዋለሁ፣ በቃ ቁጭ በይ ብቻ አንቺ ጸልይ ምናምን ብሏት ሲሄድ እንዴት የምትጠብቀው ይመስላል? መንታ መንታ እባብ እምባ እያነባ ይመስለኛል። ምክንያቱም ልጆች ምን አይነት ክፉ እንትን ነው የሚያጋጥመው። ደግሞ እናቶች ክፉ ክፉ ነገር ነው ለልጆቻቸው ማለት ምን ክፉ ማለት እንደው በልቶ ይሆን እንትን ብሎ ይሆን እንደዚህ ሆኜ አሁን እኔ እናቴ ስትደውልልኝ አንተ ገባህ ሰላም ነው ትለኝ። እኔ እኮ ትልቅ ሰው ነኝ፣ ኧረ ተይ። አይ ቢሆንም ቶሎ ግባ እና በቃ የሆነ ሕፃን ዳይፐር የሚቀይሩለትን ሕፃን ነው ያስቡት ማለት ነው እናቶች። እና ስለዚህ እንደዛ እያለቀሰች ሰውየው ደግሞ እየሮጠ በቃ እያለ 10 50 ነው ምናምን ብር የተበደረውን አገኘና አንተ አለው ያዘው አነቀው ይላል። ከዛም በኋላ እሺ ከፍላለሁ በቃ ጊዜ ስጠኝ ያዘው ለሚያሰቃዩት አሳልፎ ሰጠ። የመጨረሻውን ሳንቲም እስኪከፍል ድረስ ይቀመጣል እና ሄደና ነገረ። ወዲያውኑ ወሬው ደረሰ። ያንን ሁሉ ይቅር ስልልህ እንዴት ይቅር ማለት አቃተ? ለምን ይቅር አንልም ወገኖች ሆይ? ስንት በደል ነው እንጂ አንዳንዶቻችን ከቱቦ ስር እኮ ነው ያነሳን ጌታ። እናስታውስ እስቲ ቆይ፣ ማስታወስ አንዳንዴ ጥሩ ነው መሰለኝ። አንዳንዶቻችን እኮ ከዝሙት መንደር ነው ጌታ ነው ያወጣን። አንዳንዶቻችን እኮ ከአጋንንት እስራት እኮ ነው የፈታን። ማን ይፈታኛል ብለን ግራ ገብቶን እያለ ነው ጌታ የደረሰልን። ኧረ እንዴት እንደዳንን እናስብ። እግዚአብሔር ስንቱን ይቅር እንዳለን እናስብ። ከዳን በኋላስ ስንት የደፈር ነው፣ ስንት ያሳዘን ነው። ለምን የወንድምህን በደል ለምን ትቆጥራለህ ታዲያ? ኧረ ይቅር በል እባክህ፣ ማር። እኛ እኮ የምህረት ሰዎች ብንሆን ወገኖች ሆይ ሀገራችን የምህረት ትሆን ነበር። እኛ በጣም የሆነ እንትኖች ስለሆንን ከየት ምን የሆነ special society የተለየ society ከየት ይምጣ? ሁላችንም መበላል፣ ሁላችንም ቂም መያዝ፣ የሆነ በደል መቁጠር ምናምን የምናምን የስንት መቶ ዓመት በደል መቁጠር። በቃ እግዚአብሔር በእኛ ምድራችንን ይፈውስ። የይቅርታ ልብ የምህረት ልብ ይኑረን። ጌታ ስሙ ይባረክ። ምን እናርግ? የይቅርታና የምህረት ልብ ይኑር። አንድ ነገር ልናገርና ልጨርስ። ሰዓት ያለኝ አንድ ነገር። ሁለተኛ እግዚአብሔርን እንተማመነው። ሁለተኛው እግዚአብሔርን እንተማመነው የሚለውን ነገር ስንመለከት ቁጥር ምዕራፍ 1 ቁጥር 11 ላይ ምን አሉ? ዮናስ ምን አለ? ተኝቶ ነበር ይላል። ወጀቡ ሲነሳ ተኝቶ እያለ ምን አሉት? እና በማን ምክንያት ደረሰብን ይሄ ነገር አሉት። እጣ ተጣጣሉ። እጣው በማን ላይ ደረሰ ይላል? በዮናስ ላይ ደረሰ ይላል። እና በዮናስ ላይ ከደረሰ በኋላ ዮናስ ላይ ደርሶ አንተ ከየት ነው የመጣው? ሰማይና ምድርን ከፈጠረው ይሄንን ባህሩንና የብሱን ከፈጠረው እግዚአብሔር ነኝ። እና ከእግዚአብሔር ፊት እንዳመለጠ አወቁ ይላል። ነግሯቸው ነበርና ይላል። ከዛ ምን እናድርግብህ አሉ። ሰውየው ትክክል sharp የሆነ መልእክት ነው የሚያቀርበው። እኔም ባህር ውስጥ አሉኝ፣ ባህሩ ጸጥ ይላል። አሁን እንኳን ጠፍቶ እንኳን ትክክለኛ መልእክት ነው። እናርግብህ? አዎ። ከዛ ሊያድኑት ፈለጉ ይላል። እና ወዴት ወሰዱት ይላል? ወደ ባህሩ ዳርቻ ሊያወጡት ፈለጉና ቀዘፉ ይላል። ግን ምን አላሉም ይላል፣ አልቻሉም። እንደውም ምኑ በዛ ይላል፣ ወጀቡ በዛ ይላል። ምክንያቱም ወጀቡ የተነሳው ከእግዚአብሔር ነው። ሺህ ጊዜ ቢታገሉ አይችሉም። ምክንያቱም ወጀቡ የመጣው ከየት ነው? ከእግዚአብሔር ነው። አንዳንድ ነገሮችን ማዳን አትችልም። ማዳን ማትችለውን ነገር ለእግዚአብሔር ልቀቀው። ማዳን የማትችለው ነገር ዝም ብለህ ጊዜን አትፍጅ። ዝም ብላችሁ አትላላጡ ወንድሞች እናቶች ሆይ፣ ዝም ብላችሁ ዋጋ አትክፈሉ። በቃ ልቀቁት ለእግዚአብሔር። እነዛ ሰዎች የመሰላቸው ምን እንደሚል ዮናስ በቃ እዛ ወጀብ ውስጥ ሙትት የሚል ድብን የሚል ነው የመሰላቸው። እግዚአብሔር ግን መንገድ አለው፣ ማዳኛ መንገድ አለው። ምን አዘጋጀ ይላል? አሳ ነባሪ አዘጋጀ ይላል። አራት ጊዜ አዘጋጀ፣ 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 አዘጋጀ ይላል። እግዚአብሔር ያዘጋጃል። ልቀቀው፣ እግዚአብሔር ያዘጋጃል። ልቀቀው፣ የሚያድንበት መንገድ አለው። እግዚአብሔር ያዘጋጃል። እሱን ታመነው፣ እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል፣ ያዘጋጃል። እግዚአብሔር እንዴት እንደሚያድን ያውቃል እሱ። እንዴት እንደሚታደግ ያውቃል እሱ። እነዚህ ሰዎች ሊያድኑት ፈለጉ፣ ሊያድኑት ፈለጉ። እግዚአብሔር የሚፈልገው ዮናስን ነው። እነዚህ ሰዎች ማዳን የሚፈልጉት ዮናስን ነው። እግዚአብሔር ማዳን የሚፈልገው ዮናስን ነው። እነዚህ መርከበኞችም የሚፈልጉት ዮናስን ነው። እነሱ አያድኑትም፣ እግዚአብሔር ነው የሚያድን። አትታገሉ፣ ለእግዚአብሔር ልቀቁለት። እግዚአብሔር እንዴት እንደሚያድን ያውቃል። ወጀብ ውስጥ ከቶ በምድር መሰረት ውስጥ ገባሁኝ ይላል።
በተራሮች መሰረት ውስጥ ገብቼ ይኸው የምስጋና መስዋዕት ላንተ ሰዋለሁ፣ እንደውም ምኖች ሁሉ ላይ ላይ ስሮች ሁሉ ላይ ላይ ተጠምጥመዋል ብሎ የምስጋና መስዋዕት ሰዋለሁ ሲል እግዚአብሔር አሳ ነባሪውን ነገረው። በል ሂድና ትፋው አለው። ሄዶ ተፋው ይላል። ዮናስ ምን መስሎ እንደወጣ ባይገባንም ግን በቃ ወጣ። እግዚአብሔር እንዴት እንደሚያድን ያውቃል። እስቲ እግዚአብሔር ያድናል። ነገርህን ያድነዋል። ነገርሽን ያድነዋል። ግን አንተ ባሰብከው መንገድ አይደለም ያድነው። ቢዝነስህን ያድነዋል። ግን አንተ ባልከው መንገድ አይደለም ያድነው፣ በራሱ መንገድ ያድናል። ልቀቀው በቃ ለእግዚአብሔር። እግዚአብሔር ታማኝ ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ገናና ነው። እግዚአብሔር ትልቅ ነው። ሁሉን የሚቆጣጠር ጌታ እንዴት እንደሚያድን ያውቃል። ሁሉን የሚቆጣጠር ጌታ እንዴት በሕይወት ማኖር እንደሚችል ያውቃል። ያውቃል እግዚአብሔር እባክህ እግዚአብሔር ያውቃል። እግዚአብሔር ያውቃል። እንዴት እንደሚያድን ያውቅበታል። እሱ ያውቅበታል። እሳት ውስጥ እንዴት እንደሚያኖር ያውቅበታል። ወጀብ ውስጥ እንዴት እንደሚያኖር ያውቅበታል። ማዕበል ውስጥ እንዴት እንደሚያኖር ያውቅበታል። ያውቅበታል። አንተ የት ታውቃለህ? አታውቅም። እኔ አላውቅም። እግዚአብሔር ግን ያውቃል። እግዚአብሔር ግን ይችላል። ልጆችሽን ነው ልቀቂለት ለእግዚአብሔር። ልጆችን ነው ልቀቂለት ለእግዚአብሔር። እንዴት እንደሚታደጋቸው፣ እንዴት እንደሚጠቀምባቸው፣ እንዴት ከዚህ ክፉ ዘመን ውስጥ እንዴት እንደሚነጥቃቸው ያውቃል ጌታ ያውቃል። እግዚአብሔር ማዳንን ያውቅበታል። ሃሌሉያ።